በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናማትብ አብረን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ አብርሃም የዚህ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር መምህራችን የኔታ መጋቤ ሐዲስ እሸቱ፣ ክቡራን ሊቃውንት፣ ካህናት፣ ምዕመናን፣ ምዕመናት ሁላችሁ በልዑል እግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ቆያችሁ? አሜን። ምሕረቱን ቸርነቱን አብዝቶ በዕድሜያችን ላይ የዛሬዋን ዕለት ይችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን ሆኖ እንዲያስተምረን፣ እንዲመክረን፣ ምስጢሩንና ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ። የሉቃስ ወንጌል ምዕራፍ 23 ከቁጥር 42 ላይ የሚገኝ ኃይለ ቃል ነው። በዚህ ቃል ተነስተን እንማራለን። እስቲ ቃሉን አብረን እንበል። ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ።
ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ።
በዚህ ቃል ተነስተን እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሐዋርያውያን አበው ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እኛንም በቸርነቱ እንዲያስተምረን እንዲመክረን የእርሱ ቅዱስ ፈቃድ ይሁንልን። ስለ ሁለት ምክንያት በዚህ ርዕስ እንማራለን። የመጀመሪያው ዛሬ ዕለቱ ዓርብ መሆኑ ነው። ቤተክርስቲያናችን ዓመቱን ሙሉ ጌታችን የተሰቀለበትን ዕለተ ዓርብ ዛሬ የተሰቀለ ያህል ከበዓለ 50 በቀር የምታስብ ቤተክርስቲያን ነች። ይህ የመጀመሪያው ነው። ሁለተኛ በነገው ዕለት የምናከብረው ታላቅ በዓል አለ። የመስቀል በዓል ነው። ጥንተ ዕለቱ በነገው ዕለት በመጋቢት 10 ነው የሚከበረውና በዚህ ምክንያት ስለ ጌታችን የዕለተ ዓርብ መሰቀልና በዚህ ዕለት ስለሆኑ ነገሮች መናገር ነገረ መስቀሉን መመስከር ስለሚገባ በዚህ ርዕስ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን።
አሜን።
ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት በዕለተ ዓርብ ከሁለት ወንበዴዎች አጠገብ ነበር የተሰቀለው። እንደምታውቁት በግራውና በቀኙ ሕይወታቸውን ሙሉ የሰው ደም ሲያፈሱ፣ የሰው ንብረት ሲቀሙ፣ ፍርድ ሲያጓድሉ፣ ድሃ ሲበድሉ የኖሩ ሁለት ወንጀለኞች ከክርስቶስ አጠገብ ተሰቅለው ነበር። አምላካችን ከወንበዴዎች ጋር መሰቀሉ በአንድ ወገን የአይሁድ ተንኮል ነበረበት። አይሁድ ክርስቶስን ከወንበዴዎች ጋር የሰቀሉት ለተመልካች ለታዛቢ በግራም በቀኝም ያለው ወንበዴ ከሆነ ያው ከመሃል ያለውም እንደነርሱ ወንጀለኛ ነው ብሎ ሰው እንዲጠላው፣ እንዲንቀው፣ እንዲጸየፈው አስበው ነበር ከወንበዴዎች መካከል የሰቀሉት። ይህ የእነሱ ተንኮል ይሁን እንጂ አምላካችን ኢየሱስ ክርስቶስ ግን ከሁለት ወንበዴዎች መካከል በመሰቀሉ በአንድ ወገን ትንቢት ፈጸመ፣ በሌላ መልኩ ደግሞ ትንቢት ተናገረ ይላሉ ሊቃውንተ ቤተክርስቲያን። አምላካችን ከሁለት ወንበዴዎች መካከል በመሰቀሉ ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 53 ላይ አስቀድሞ ስለ ክርስቶስ መሰቀል የተናገረው ትንቢት ነበር። እንግዲህ አንዳንድ ነቢያት በብሉይ ኪዳን እየኖሩ ስለ ሐዲስ ኪዳን ዘርዝረው የጻፉ ነቢያት አሉ። የእኛ ሊቃውንት እንዲህ ያሉትን መጻሕፍት የብሉይ ኪዳን ወንጌል ወይም ደግሞ ደረቅ ሐዲስ ብለው ይጠሯቸዋል። ከእነዚያ መካከል የመጀመሪያው ቁጥር አንድ ትንቢተ ኢሳይያስ ነው።
ነቢየ እግዚአብሔር ኢሳይያስ ከክርስቶስ ልደት እስከ ስቅለቱ ድረስ ዘርዝሮ ጽፏል። ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ እነሆ ድንግል ምን ትላለች? ትጸንሳለች፣ ወንድ ልጅም ትወልዳለች ብሎ ነገረ ልደቱን በግልጥ የተናገረ ነቢይ ነው። በዚህ ምክንያት እስከ ሰማዕትነት የደረሰ ነው። በ53ኛው መዝሙሩ ግን ስለ ክርስቶስ ስቃይ ነው የተናገረው። ዓርብ ዕለት ባይኖርም ነቢያት መጻእያቱን ወደፊት የሚፈጸሙትን ነገር አሁን እንደሆነ አድርገው ስለሚናገሩ መንፈስ ቅዱስ ገልጦለት ነቢዩ ይናገራል። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በእርሱ ቁስል እኛ ምን አለን? ተፈወስን። እንደ በግ ለመታረድ ተነዳ ይላል። በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በግ ጸጉሩን ሊሸለት ሲል የለም አሁን ብርድ ነው ጸጉሬን አታንሱብኝ አይልም። ሲጎትቱት አይበረታታም፣ በቀንዱ አይቃወምም። እንደ በግ ለመታረድ ተነዳ፣ በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ይልና በመጨረሻ ከአመፀኞች ጋር ተቆጠረ ይላል። ከምኖች ጋር? ከአመፀኞች ጋር። ስለዚህ ከአመፀኞች ጋር ተቆጠረ የሚለው ትንቢት ይፈጸም ዘንድ ዓርብ ዕለት አምላካችን ከሁለት አመፀኞች መካከል ነበር የተሰቀለው። በእርግጥ ክርስቶስ ከአመፀኞች ጋር የተቆጠረው ሲሰቀል ብቻ አልነበረም። የሚገርማችሁ ጌታችን ገና ሲወለድ እመቤታችን የወለደችው በቤተልሔም በበረት ውስጥ ነው። ቤተልሔም ለመሄዳቸው ምክንያቱ ግን ሕዝብ ቆጠራ ነበረ። ዮሴፍና እመቤታችን ከሰሎሜ ጋር ወደ ቤተልሔም የሄዱት በዚያ ጊዜ የሕዝብ ቆጠራ አዋጅ ታውጆ ስለነበረ ነው። በዚያ የሕዝብ ቆጠራ ክርስቶስ ከተወለደ በኋላ ከዮሴፍ ጋር ከእመቤታችን ጋር የክርስቶስም ስም አብሮ በሕዝብ ቆጠራ መዝገብ ላይ ተጽፏል። ይገርማችኋል። ይህ ማለት ምን ማለት ነው? ሰማያዊው አምላክ ከእኛ ከኃጢአተኞች ጋር በአንድ መዝገብ ላይ ስሙ ተጽፏል ማለት ነው። እኛን ከጻድቃን ጋር እኛን ከቅዱሳን ጋር ሊደምረን እሱ ከኃጢአተኞች ጋር ተቆጠረ። ስሙ የተመሰገነ ይሁን። አሁንም ክርስቶስ እያንዳንዳችንን ከኃጢአተኛ ቁጥር እንድንወጣ ብሎ ነው እሱ ዓርብ ዕለት ከወንጀለኞች ጋር የተሰቀለው። ክርስቶስ አሁን ተሰቀሉልኝ አይልም፣ ሙቱልኝ አይልም። እሱ ሞቶልናል። እኔ ለእናንተ ሞቻለሁ፣ እናንተ ለእኔ ኑሩ ነው የሚለው ክርስቶስ። እሱ ከኃጢአተኞች ጋር ተሰቅሏል። እኔ ለአንተ ብዬ ከአመፀኞች ጋር ተሰቀልኩ፣ አንተ እስቲ ለእኔ ብለህ ከኃጢአተኞች ቁጥር ውጣ፣ ከሰካራሞች ቁጥር ውጣ፣ ከወንጀለኞች ቁጥር ውጣ ነው የሚለው እግዚአብሔር። ይህን ለማድረግ በቸርነቱ ይርዳል። ስለዚህ ዓርብ ዕለት ክርስቶስ ከሁለት ወንበዴዎች መሃል ተሰቅሎ ነበረ። ተሰቅሎ ሳለ ይገርማችኋል፣ በመጀመሪያ በግራም በቀኝም ያሉት ወንበዴዎች ክርስቶስን ይሰድቡት ነበር ይላል። የማቴዎስ ወንጌል ምዕራፍ 27ን ስታነቡ ክርስቶስ ብዙ ስድብ ወርዶበታል። መቼስ አምላካችን 3 ዓመት ሙሉ ያልወረደበት አይነት ስድብ የለም። ጋኔን ይዞታል ሁሉ ያለው አለ። ክብር ይግባውና አምላካችን ያልተሰደበው አይነት ስድብ የለም። ብዙ ነገር ተብሏል። ዓርብ ዕለትም ወደ መስቀሉ እየመጡ አይሁድ ይሰድቡት ነበረ። የእግዚአብሔር ልጅ ከሆንክ ከመስቀሉ ውረድ ይሉት ነበር። ከሁሉ በጣም የሚገርመው እንደው ስድብ ጥሩ አይደለም፣ ግን በጣም አስገራሚ ተሳዳቢዎች ደግሞ አሉ፣ መንገድ ኃላፊዎች አሉ። ዓርብ ዕለት ክርስቶስ ሲሰቀል በዛ ጋር ያልፉ ነበር ይላል። ሲያልፉ ሲያዩ ተሰቅሏል። ሰው ሁሉ ሲሰድበው ሲያዩ አይ ስድብ ሳይገቡ አይቀርም ብለው እነሱም የበኩላቸውን አስተዋጽኦ ለማድረግ ወደ መስቀሉ ቀርበው ክርስቶስን ሰደቡት ይላል። አንዳንድ ሰው አለ በማያውቀው ተሳድቦ ኃጢአት ውስጥ የሚገባ የሚኮነን፣ ቤተ ክርስቲያን ላይ በማያውቀው የሚናገር አለ። መቼስ ክርስቶስ ድጋሚ አይሰቀልም። የእሱ አካሉ ቤተ ክርስቲያን ናቸው። በማያውቁት የሚናገሩ ሰዎች አሉ። ብዙ ስድብ ወርዶበታል። በግራም በቀኝም ያሉት ወንበዴዎችም ይሰድቡት ነበር። በኋላ ግን ይገርማችኋል ምዕመናን፣ የቀኙ ወንበዴ አነጋገሩን ቀየረና እጅግ በጣም ውብ የሆነ ጸሎት ጸለየ። ከኔ ጋር በሉ፣ ጌታ ሆይ በመንግስትህ በመጣህ ጊዜ ምን በለኝ?
ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ።
አስበኝ። ይህ ቃል እውነት መቼስ ሲደጋገም ኃይሉን እያጣ ይመጣል። ሁል ቀን ስለምንሰማው አዲስ ነገር አይደለም ብለን ልናስብ እንችላለን። ግን በጣም ጥልቅ ጸሎት ነው የወንበዴ ያደረገው። እንደውም ከወንበዴ የወጣ ራሱ አይመስልም ጸሎቱ። በጣም ጥልቅ ጸሎት ነው። እስቲ እያንዳንዱን ቃል ተመልከቱት። የመጀመሪያው ጌታ ሆይ አለው ይሄ ወንበዴ ክርስቶስን። ማን ሆይ?
ጌታ ሆይ።
ምን ይደንቃል ታዲያ? ክርስቶስ ጌታ አይደል እንዴ? የምናደንቀው ጌታ ሆይ ማለቱን አይደለም። ክርስቶስንማ ብዙ ሰው ጌታ ሆይ ብሎታል።
እንዲያውም ጌታ ሆይ ጌታ ሆይ የሚለው ሰው ከመብዛቱ የተነሳ ክርስቶስ ምን አለ? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስቴን ምን አይልም አይወርስም ብሏል።
አይወርስም።
ዓርብ ዕለት ግን ይገርማችኋል፣ ክርስቶስን ጌታ ሆይ ብሎ የጠራው የለም። ሌላ ቀን ብዙ ሰዎች ጌታ ሆይ ብለውታል። ዓርብ ዕለት ግን ጌታ ሆይ ያለው የለም። የሰደበው አለ፣ የተፋበት አለ፣ ጌታዬ ያለው ግን የለም። በተከበርክበት ቀን ሁሉም ሰው ጌታዬ ጌታዬ ይልሃል። በውርደትህ ቀን ግን ጌታ የሚልህ ሰው የለም። ምናልባት ጌታ በተሰቀለበት ጊዜ ጌታ ብለው የጠሩት እነማን ናቸው? ሮማውያን ወታደሮች ነበሩ። እነሱም በጥፊ የመቱት ጌታ ሆይ በጥፊ የመታ ማን ነው ለማለት ነበር። ይህ ወንበዴ በዚያች በተዋረደባት በተሰደበባት ዕለት ክርስቶስን በቃል አክብሮ ሆይ ብሎ ጌታ ሆይ ብሎ ጠራው። በዚያች የመከራ ቀን ጌታ ሆይ ብቻ አላለም። በምንህ በመጣህ ጊዜ በመንግስትህ አለው።
በመንግስትህ።
ምን ማለት ነው? በመንግስትህ አንተ ንጉስ ነህ ማለት ነው። እግዚአብሔር ያሳያችሁ። አንተ ንጉስ ነህ። አጠገቡ ያየው እኮ በላዩ ላይ የእሾህ አክሊል ደፍቶ ነው፣ ዘውድ ደፍቶ አላየውም። አጠገቡ ሆኖ ያየው በዙፋን ላይ ተቀምጦ አይደለም፣ እጆቹን በችንካር ተቸንክሮ ነው። በትረ መንግስት ይዞ አላየውም። ባይሆን ጭንቅላቱን በበትር ራሱን በበትር ሲመታ ነው ያየው። ግን አጠገቡ ያለው የሰማይና የምድር ንጉስ መሆኑን አወቀ። ስለዚህ ጌታ ሆይ በምንህ በመጣ ጊዜ አለ።
በመንግስትህ።
በመንግስት። ክርስቶስ ንጉስ ነው አይደለም?
ነው።
ነው፣ ንጉስ ነው። ንግስናውም የተለየ ነው። የእግዚአብሔር ንግስና ህልፈትም ሽረትም የሌለበት ነው። በዓለማችን አሁን ብዙ ነገስታት አሉ። ንጉስ ይነግሳል፣ ንጉስ ይወርዳል፣ ይሻራል። እግዚአብሔር ግን በመንግስቱ ህልፈትም ሽረትም የሌለበት ንጉስ ነው። በምድር ላይ የሚነግሱ ነገስታት ግዛት ያስፈልጋቸዋል፣ ሰራዊት ያስፈልጋቸዋል፣ ህዝብ ያስፈልጋቸዋል። እግዚአብሔር ግን ግዛቱ ሰማይና ምድር ሳይፈጠሩ ሰራዊቱ መላእክት ሳይመጡ በፊት ከዓለም አስቀድሞ እግዚአብሔር ምንድን ነው?
ንጉስ ነው።
ንጉስ ነው ይላል ነቢየ እግዚአብሔር ዳዊት። እግዚአብሔር ከዓለም አስቀድሞ ንጉስ ነው። ንጉስ የሚፈራው በሰራዊቱ ብዛት ነው። እግዚአብሔር ግን በሰራዊቱ በመላእክት ብዛት አይደለም የሚፈራው። ለመላእክት ግርማቸው ክብራቸው እሱ ነው። ለዚህ ነው ሊቃውንተ ቤተ ክርስቲያን ማዕረገ መላእክትን ተጫምቶ ይኖራል ይላሉ። ለመላእክት እንኳን የጫማ መላእክት እንኳን ለእግዚአብሔር የጫማ ያህል ናቸው። ለዚህ ነው ኪሩቤል ይሸከሙታል የሚለውን በዚህ መልኩ የምናየው። ከኔ ጋር ናችሁ ምዕመናን?
አዎ።
ለምሳሌ ጫማችንን እንሸከመዋለን ወይስ ይሸከመናል?
ይሸከመናል።
መልሱ እንጂ።
እንሸከመዋለን።
ተስማሟ። መጀመሪያ ይሸከመናል፣ እንሸከመዋለን?
እንሸከመዋለን። እንሸከመዋለን።
እንሸካከማለን አይደል?
አዎ።
አዎ፣ ጫማችንን ይሸከመናል እንዳንል አንጠልጥለነው የምንዞረው እኛ ነን። እንሸከመዋለን እንዳንል ደግሞ ከስራችን ያለው እሱ ነው። ስለዚህ እግዚአብሔር በመላእክቱ ብዛት የሚከበር አምላክ አይደለም። ለመላእክቱ ክብራቸው የሆነ ንጉሥ ነው። ስሙ የተመሰገነ ይሁን።
አሜን።
ስለዚህ ንጉሥ ነህ አለው። በመንግስትህ ብሎ የራስ ግዛት ያለህ ነህ አለው። እንደ ነገስታት እኮ ያማረ መጠጥ ሲጠጣ አላየውም። ሐሞት ሲጠጣ ነው ያየው። የእሾህ አክሊል ደፍቶ ነው ያየው። ግን በመንግስትህ አለ። በጣም የሚደንቀው ከዚህ በኋላ የተናገረው ቃል ነው። ጌታ ሆይ በመንግስትህ ምን ባልክ ጊዜ?
በመጣህ ጊዜ።
ይሄ በጣም ያስገርማል። ምን ማለት ነው? በመጣ ጊዜ ልብ አድርጉ። ወንበዴው እያየው ያለው ክርስቶስን ሊሞት ጥቂት ደቂቃዎች ቀርተውት ነው። በጣም ጥቂት ደቂቃ ቀርቶ ታሞ ተሰቃይቶ የእሾህ አክሊል ደፍቶ ነው ያየው። ግን እንደማይ ትሞታለህ፣ ግን ሞተህ አትቀርም። ከሞት ምን ትላለህ?
ትነሳለህ፣
ተነስተህ አትቀርም፣ ወደ ሰማይ ታርጋለህ።
ታርጋለህ፣
አርገህ አትቀርም፣ ዳግም ልትፈርድ በመጣህ ጊዜ አይገርማችሁ?
ትመጣለህ። አስበኝ።
አጠገቡ ያለው ክርስቶስ ሞቶ እንደማይቀር፣ ከሞት እንደሚነሳ፣ ተነስቶ እንደማይቀር፣ እንደሚያርግ፣ አርጎም እንደማይቀር፣ ሊፈርድ ወደ ምድር ዳግመኛ እንደሚመጣ አውቆ በመንግስትህ ምን ባልክ ጊዜ አለ።
በመጣህ ጊዜ።
ከየት አወቀው? ይህንን ነው ይህ ወንበዴ። ኢትዮጵያዊው ሊቅ ቅዱስ ያሬድ ይህንን ወንበዴ ጠይቀዋል። ፈያታዊ ዘየማን መኑ መሐረከ ታእምር ዘንተ፣ የቀኝ ወንበዴ ማን ነው ይህን ያስተማረ? አጠገብህ ያለው ሊሞት ጥቂት የቀረው ደሙ እየፈሰሰ ያለው ክርስቶስ ዳግም ሊፈርድ የሚመጣ ንጉሥ መሆኑን አምላክ መሆኑን ማን ነው የነገረ ይላል ቅዱስ ያሬድ።
ራሱ ቅዱስ ያሬድ መንፈስ ቅዱስ ገልጦለት ይመልሰዋል። ነቢያትን አልጠየቅኩም ይላል፣ ሐዋርያትንም አልተከተልኩም አላስተማሩኝም። ፀሐይ ጠቀሰችኝና አላ ፀሐይ ቀጸበተኒ፣ ፀሐይ ጠቀሰችኝ እሷን ባየው ጊዜ አመንኩኝ ይላል። ይህንን ወንበዴ በአጠገቡ ያለው አምላክ መሆኑን እንዲያውቅ ያስተማረችው መምህሩ ማነች? ፀሐይ ነበረች። አይገርማችሁ? ክርስቶስ ሲሰቀል ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ ከዋክብት ረግፈዋል። ስለዚህ ይህ ወንበዴ ልክ ፀሐይ ስትጨልም ሲያይ ለካ ካጠገቤ ያለው የፀሐይ አምላክ ነው ብሎ የክርስቶስን አምላክነት አወቀ። እኛ ስንት ሰባኪ ተመላልሶ ሰብኮናል። ለካ ፀሐይንም አይቶ ንስሐ መግባት ይቻላል። በፀሐይ ብቻ ተምሮ ይህ ወንበዴ ተመለሰ። የዚህን ወንበዴ ልብ የመለሰ የሁላችንን ልብ ይመልስልን።
አሜን።
ሌላው አባት ደግሞ እንግዲህ ቅዱስ ያሬድ ይህን ሲል፣ ቅዱስ ዮሐንስ አፈወርቅ ደግሞ የለም የዚህን ወንበዴ ልብማ ፀሐይ ብቻ የመለሰችው አይመስለኝም ይላል። ታዲያ ማናት ትሉኝ እንደሆን የራሱ የክርስቶስ ንግግር ሳይሆን አይቀርም የወንበዴውን ልቡን የሰበረው ይላል። ክርስቶስ መስቀል ላይ ያለ የተናገራቸው ሰባት ቃላት ነበሩ። ስንት ቃላት?
ሰባት።
ሰባት። ልብ አድርጉ ምዕመናን፣ አምላካችን በመስቀል ላይ 3 ሰዓት ነው የቆየው። በ3 ሰዓት ተሰቅሎ የሞተ ሰው የለም። ክርስቶስ ግን በ3 ሰዓት ነው የሞተው፣ በጣም ተገርፎም ስለነበር። የማርቆስ ወንጌል ላይ ስታነቡ ጲላጦስ ራሱ ጌታ ሞተ ሲሉት ከመቼው ሞተ አለ ይላል። ቶሎ ነው የሞተው ክርስቶስ። በዚያች በቆየባት 3 ሰዓት ውስጥ ሰባት ቃላት ነው የተናገረው። ከሰባቱ ቃላት የመጀመሪያው ቃል ምንድን ነው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው።
ይቅር በላቸው።
የሚያደርጉትን አያውቁምና ይቅር በላቸው የሚለውን ቃል ሲሰማ ይላል ቅዱስ ዮሐንስ አፈወርቅ፣ ይህ ወንበዴ ልቡ ተሰበረ። እሱ ያልደረሱበት ላይ ደርሶ የሰው ገንዘብ ሲቀማ ደም ሲያፈስ የኖረ ወንበዴ ነው። ክርስቶስ ግን እያሰቃዩት ላሉት ሰዎች ነው የጸለየው። የሚያደርጉትን አያውቁምና ምን በላቸው ብሎ።
ይቅር በላቸው።
አቤት አሁን ስንናገረው ያምራል እንጂ እኛ ብንሆን፣ ልብ አድርጉ። ክርስቶስ እኮ የሚያደርጉትን አያውቁምና ይቅር በላቸው ያለው እዚያው መስቀል ላይ ያለ መሆኑን እንዳትረሱ። ምዕመናን ልጠይቃቸው፣ አሁን ከዚህ ጉባኤ ስትወጡ በር ላይ ግፊያ ቢኖርና እንደው አንድ ሰው ተሳስቶ እግራችንን ቢረግጠን ይቅርታ ቢለን እንቀበላለን? አትቀበሉ? አትቀበሉ? እንቀበላለን። ግን እግራችንን ጨፍልቆ እዛው እሽት እያደረገ ይቅርታ ቢለንስ? መጀመሪያ እግርህን ከእግሬ ላይ ምን በል። ክርስቶስ እኮ የሚያደርጉትን አያውቁምና ይቅር በላቸው ሲል ገና ሚስማሩ ከእጁ አልወጣም እኮ። የእሾህ አክሊሉ እኮ ገና ልቡ ድረስ እያመመው ነው። እኛ እኮ ከቆየ በኋላ ነው ይቅርታ የምናደርገው። መቼስ አልፏል ሆድ ይፍጀው ብለን ነው ይቅርታ የምናደርገው። በዚያ ላይ እንደዛም አድርገን ቆይተን ቆይተን ምን እንላለን? ሲቆይ የረሳውን ለመሰለህ እንዴ እንላለን አይደለ? የወጋ ቢረሳ ታውቁታላችሁ ደግሞ ትላላችሁ። የወጋ ቢረሳ ተወግቶ የረሳ ክርስቶስ ነው። አይገርማችሁ? እዛው ገና ሚስማሩ ከእጁ ሳይወጣ የሚያደርጉትን አያውቁምና ይቅር በላቸው አለ። የዚህን ወንበዴ ልብ የመለሰው ይህ ሳይሆን አይቀርም ይላል ቅዱስ ዮሐንስ አፈወርቅ። የሁላችንን ልብ ይመልስልን።
አሜን።
አባ ጊዮርጊስ ዘጋስጫ ደግሞ የእኛው ሊቅ ምን ይላል መሰላችሁ? እኔ እንኳን ፀሐይም አትመስለኝም ይላል የዚህን ወንበዴ ልብ የመለሰችው። የክርስቶስ ንግግር ብቻም አይመስለኝም ይላል። ከጌታ በስተቀኝ ተሰቅሎ ሳለ የክርስቶስ የመስቀሉ ጥላው ያረፈው ይህ ወንበዴ ላይ ነበረ። ጌታ ሆይ ይህ ወንበዴ ልቡ የተመለሰው ጥላህን ስላሳረፍክበት ሳይሆን አይቀርም ይላል። ሁላችን ላይ ጥላውን ያሳርፍብን አምላካችን። የመስቀሉ ጥላ አርፎበት ነው አለ። እውነት እኮ ነው። የሐዋርያት ጥላቸው እንኳን ይፈውሳል ነበር እንዴ? የክርስቶስ ጥላ ልብ ሊመልስ ይችላል። ያም ሆነ የወንበዴ ድንቅ ጸሎት ጸለየ። ምን አለ? ጌታ ሆይ በመንግስትህ በመጣህ ጊዜ ምን በለኝ?
አስበኝ።
አስበኝ አለ። አስበኝ ማለት እንደው አንድ ወንበዴ በቀኜ ነበረ እንደው የት ገብቶ ይሆን በለኝ ማለት አይደለም። የቸርነትህን ስራ ስራልኝ፣ ማረኝ፣ ይቅር በለኝ ማለት ነው። ይህ ወንበዴ በጣም ጥልቅ ጸሎት አደረገ። ጌታ ሆይ በመንግስትህ በመጣህ ጊዜ አስበኛል። በጣም ይገርማል ምዕመናን፣ ለእኛ በጣም ትልቅ ተግሳጽ ነው። ይህ ወንበዴ የጸለየው ጸሎት አሁን እንኳን አንጸለየውም እኛ። አብዛኛው ጸሎቶቻችን ጊዜያዊ ነው፣ ምድራዊ ነው። እንደው ቀላል ምሳሌ ልስጣችሁ። በእርግጥ ቁጥራችሁ በጣም ብዙ ነው። አሁን እዚህ ያለነው ምዕመናን እንደው በአንድ ትልቅ አውቶቡስ ተሳፍረን ወደ አንድ ገዳም ጉዞ ብናደርግ ከኔ ጋር ናቸው? እንደው አያድርገውና ምሳሌ ነው፣ አይዟችሁ እንዳትፈሩና። በአውቶቡስ ተሳፍረን ጉዞ ስናደርግ እንደው መኪናው ከሾፌሩ ቁጥጥር ውጭ ሆኖ ወደ አንድ ገደል እንደው እየበረረ ሊገባ ትንሽ ቢቀረው ሁላችንም እንጮኻለን። ወደ ማን?
ወደ እግዚአብሔር።
ወደ ማን ነው የምንጮኸው?
ወደ እግዚአብሔር።
ምን አድርግ ብለን?
አድነን ብለን።
ግን አልተሳካም። መኪናው ወንዝ ውስጥ ገባ። መኪናው ወንዝ ውስጥ ገብቶ ውሃው እያሰጠመን ወገባችን ላይ ደርሷል። አሁንም ልብ ካለ መቼስ ድንጋጤው ዝም የሚያስብለው ሰው አለ። ግን እንደው ልብ ካለን አሁንም እንጮኻለን። ወደ ማን?
ወደ እግዚአብሔር።
ምን አድርግ ብለን?
አድነን ብለን።
አድነን። ግን አልተሳካም። ውሃው አንገታችን ጋር ደረሰ። ልንሰጥም ጥቂት ሰከንዶች ነው የቀሩት። እንጮኻለን። ወደ ማን?
ወደ እግዚአብሔር።
ምን አድርግ ብለን?
አድነን ብለን።
አድነን። አንድ ሰው እንደው ነፍሴን በሰማይ አደራ አይልም። አንድ ሰው። ሁላችንም ሀሳባችን ከዚያች ወንዝ ወጥቶ ኑሯችንን ምን ለማለት ነው?
መቀጠል።
ለመቀጠል ነው። እግዚአብሔር ያሳያችሁ። ይህ ወንበዴ ጌታ ሆይ በመንግስት በመጣ ጊዜ ምን በለኝ?
አስበኝ።
የግራው ወንበዴ ግን ምን አለ? አንተ ክርስቶስ ከሆንክ ራስህንም እኛንም አድነን አለ።
አድን።
እኛ ታዲያ የግራው ነን የቀኙ ነን? ምእመናን የግራው ነን። እግዚአብሔር የቀኙ ያድርገን። ትልቅ ጸሎት ነው የጸለየው። የእኛ ጸሎት እኮ ጊዜያዊ ነው፣ ምድራዊ ነው። ስለት ሲነገር አትሰሙ? የምንሳለው ስዕለት ታምሜ ነበረ ተፈወስኩ፣ ስራ የለኝም ስራ አጥቼ ነበር ስራ አገኘው፣ እንደው አንድ ለንስሐ አብቃኝ ብዬ ነበር ለንስሐ ስላበቃኝ የሚል ስለት ሰምታችኋል? ልመናችን ሁሉ ምድራዊ ነው፣ ጊዜያዊ ነው። ሰማያዊ ልመና ለመለመን ያብቃል።
አሜን።
ለትልቁ አምላክ የሚበቃ እኮ ትልቅ ልመና የለንም። እንደው መንግስት ጥቃቅንና አነስተኛ ይላል። ጥቃቅንና አነስተኛ እኮ ነው የኛ ልመና፣ ጊዜያዊ ነው፣ ምድራዊ ነው። ይህ ወንበዴ ግን ጥልቅ ጸሎት ጸለየ። ጌታ ሆይ በመንግስትህ በመጣህ ጊዜ ምን በለኝ?
አስበኝ።
አስበኝ። ቀላል ሰው እንዳይመስላችሁ ገድሉ ብዙ ነው። ይህም ብቻ አይደለም ያደረገው። ዓርብ ዕለት ይህ ወንበዴ በንግግር ብቻ አይደለም የዳነው። ንግግሩ በእርግጥ ድንቅ ነው፣ ጥልቅ ጸሎት ስለሆነ። እንደውም አንዱ ባለቅኔ ምን ብለዋል መሰላችሁ? ይህ ወንበዴ እድሜውን ሙሉ የኖረው ሲሰርቅ ነበር። መጨረሻ ምን ሰረቀ ካላችሁ ገነትን እዛው መስቀል ላይ ሰረቀ ይላሉ። በቀረችው እድሜ ትልቅ ንግግር ነው የተናገረው። ግን ከንግግር ውጭም ደግሞ ብዙ ስራ ሰርቷል። ምን አደረገ? ጓደኛው ክርስቶስን ሲሳደብ ሲሰማው አንተ ክርስቶስ ከሆንክ ራስህንም እኛንም አድን አለ ይላል። ሲል ሲሰማው ምን አለ? አንተ በዚህ ፍርድ ላይ እያለህ እግዚአብሔርን አትፈራውምን? እኛስ ስላደረግነው የሚገባንን ፍርድ እንቀበላለን አለ። ከኔ ጋር በሉ፣ ስላደረግነው የሚገባንን እንቀበላለን።
ስላደረግነው የሚገባንን እንቀበላለን።
ምን ማለት ነው? ለተረገመው የመስቀል ላይ ሞት የሚያበቃ ኃጢአትን ሰርተናል ማለት ነው። አመነ ማለት ነው። ተአምኖ አጣው ማለት ይሄ ነው። ንስሐ ገባ። አያችሁ፣ አብረው ነው ኃጢአት የሰሩት ከዚህ ወንበዴ ጋር ጓደኛው ነው። አብረው ሲዘርፉ ሲካፈሉ ነው የኖሩት። አብሮ ኃጢአት መስራት ቀላል ነው። አብሮ ንስሐ መግባት ግን ከባድ ነው። ምዕመናን፣ ብዙ ሰዎች አብረው ይጠጣሉ፣ አብረው ይሰክራሉ፣ አብረው ንስሐ ግን አይገቡም። ለኃጢአት ጓደኛ የሆኑ ለንስሐ ግን ጓደኛ የሆኑ ሁለቱም ከክርስቶስ አጠገብ ናቸው። የአንዱ ልብ ሲመለስ የአንዱ ልብ ግን ደንድኖ ቀረ። ጓደኝነታቸው መስቀል ላይ በመቅሰፍት ነው የተለያዩት። በእውነት በጣም ያሳዝናል። አመነ የወንበዴ ለተረገመው የመስቀል ሞት የሚያበቃ ኃጢአትን ሰርተናል አለ። ኃጢአታችንን የምናምንበት ልቡና ያድለን።
አሜን።
ይህም ብቻ አይደለም ያለው፣ ይህ ግን ምንም ክፋትን አላደረገም አለ። ይህ ግን ምንም ክፋትን አላደረገም ብሎ ስለ ክርስቶስ ንጽሕና መሰከረ። በጣም ይገርማል። ዓርብ ዕለት እኮ አንድ ሰው ክርስቶስ ንጹሕ ነው ብሎ ምስክርነት አልወጣም። አንድ ሰው ሐዋርያቱ እንኳን ከወንጌላዊ ዮሐንስ በስተቀር ሁሉም እግሬ አውጪኝ ብለው ነው የሄዱት። ምን አጠፋ ከማስተማር ከመፈወስ ውጪ ምን በደል አለበት ያለ ሰው የለም። ሁሉም ነው የካዱት። ሌላው ቀርቶ የፈወሳቸው ሰዎች፣ ልጃቸውን ከሞት ያስነሳላቸው ሰዎች ልጄን ከሞት አስነሳልኝ እንጂ ምን አጠፋ ብለው አልመሰከሩም። ያቺ 12 ዓመት ይፈሳት የነበረውን ደም ቀጥ ያደረገላት ሴት ደሜን ቀጥ አደረገው እንጂ ምን አጠፋ አላለች።
አንድ ሰው አልመሰከረም ለክርስቶስ። አረ እንዲያውም በጥፊ የተማቱም አሉ እኮ ታስታውሳላችሁ። በነገው ዕለት ቤተክርስቲያናችን የምታነሳው ከነገ ጀምሮ የዮሐንስ ወንጌል ምዕራፍ 5 ላይ ያለ አንድ በሽተኛ ነበር። 38 ዓመት ተኝቶ የነበረበት በስቃይ የነበረበትን ሕይወት ክርስቶስ ያላቀቀው ታስታውሳላችሁ አይደል? ክርስቶስ መጣና ተነሳና አልጋህን ተሸክመህ ምን በል ሂድ አለ።
ሂድ።
ያ ሰውዬ ወዲያውኑ ዳነ፣ አልጋውን ተሸክሞ ሄደ ይላል። ፈወሰው፣ አዳነው። በጣም ይገርማል። ይህ ሰው ግን ሐሙስ ዕለት ክርስቶስ ለፍርድ በቀረበ ጊዜ እዚያ ቦታ ላይ ቆሞ ነበረ። ሊቀ ካህናቱ ፊት ቆሞ ሳለ ክርስቶስ መልስ ሲሰጥ ሲሰማው እንዴት ደፍረህ ለሊቀ ካህናት መልስ ትሰጣለህ ብሎ የክርስቶስን ፊቱን በጥፊ መታው ይላል። እየሰማችሁ ነው? የክርስቶስን ፊት ምን አደረገው? በጥፊ መታው። ይህን ጊዜ ጌታ ምን አለ? ለምን ትመታኛለህ አለ ይላል። እስኪ ከኔ ጋር በሉ፣ ለምን ትመታኛለህ?
ለምን ትመታኛለህ?
አሁን ክርስቶስ ዓርብ ዕለት ያ ሁሉ ጅራፍ ሲወርድበት ለምን ትመቱኛላችሁ ብሏል አላለም። ይህ ሰው ግን በጥፊ ሲመታው ለምን ትመታኛለህ አለው። እንዴ ያ ሁሉ ጅራፍ ሲገርፍበት ለምን እንደዚህ አላለም? የዚህ ወንበዴ ጥፊ ለምን አመመው ካላችሁ ክርስቶስ ያመመው በጥፊ መመታቱ ሳይሆን ባዳነው ሰው እጅ መመታቱ ነበረ። ባዳነው ሰው ክፉ ተናግሬ ከሆነ ስለ ክፉ መስክርብኝ፣ መልካም ተናግሬ ከሆነ ስለምን ትመታኛለህ አለው ይላል። አልጋህን ተሸክመ ሂድ ከማለት ውጪ ምን ክፉ ቃል ወጥቷል ካፌ? ተናግሬ ከሆነ መስክርብኝ፣ አለዚያ ለምን ትመታኛለህ አለው። አምላካችንን በኃጢአታችን ከመምታት በቸርነቱ ይሰውረን።
አሜን።
አንድ ሰው ንጽሕናውን አልመሰከረለትም። ይህ ወንበዴ ግን በእውነት በሚደንቅ ቃል ይህ ምንም ክፋትን አላደረገም፣ እኛ ግን ስላደረግነው የሚገባንን እንቀበላለን አለ። ጓደኛውንም ጭምር መከረው፣ አስተማረው። በቀረችው ዕድሜ ልብ አድርጉ፣ ጌታ ሆይ አለ፣ በመንግሥትህ አለ፣ በመጣህ ጊዜ አለ፣ አስበኝ አለ። ድንቅ ቃል፣ ድንቅ ጸሎት አቀረበ። ንስሐ ገባ፣ ጓደኛውን መከረ። በዚህ ጸሎቱ ምክንያትም ወደ ገነት ትገባለህ ተባለ። ክርስቶስ ምን አለው? እውነት እውነት እልሃለሁ ዛሬ ከኔ ጋር በየት ትሆናለህ?
በገነት
በገነት ትሆናለህ አለው። ሁለት ነገር እናንሳና ትምህርታችንን እናጠቃልላለን። ይህ ወንበዴ የጸለየው ጸሎትና ክርስቶስ የመለሰው መልስ በጣም አስገራሚ ነው። ወንበዴ የጠየቀው ጌታ ሆይ በመንግስትህ በመጣ ጊዜ ምን በለኝ፣ ዓርብ በዕለተ ምጽአት ልትፈርድ ስትመጣ ሁሉም ከሞት ስታስነሳ ያው እኔንም ማስነሳት አይቀርም፣ የዛን ጊዜ ይቅር በለኝ ማረኝ ነው ያለው። ክርስቶስ ግን ምንድን ነው ያለው? እውነት እልሃለሁ መቼ በገነት ትሆናለህ?
ዛሬ።
ዛሬ አለው። የእግዚአብሔር ቸርነት አይገርማችሁም? ስሙ የተመሰገነ ይሁን።
አሜን።
አቤት ይሄ ታሪክ አሁን በታምረ ማርያም በድርሳነ ሚካኤል ላይ ቢሆን የተጻፈው አንዱን ወንበዴ ገነት አስገባው ተብሎ ተጽፎ ቢያገኙ ሰዎች ይሄማ ተረት ነው ይሉን ነበረ። ይህን ታሪክ በወንጌል ያጻፈ አምላክ ስሙ የተመሰገነ ይሁን።
አሜን።
አይገርማችሁ? ወንበዴው ዛሬ ከኔ ጋር በገነት ትሆናለህ አለ። አንዳንድ ሰው በታምራት ላይ በገድላት ላይ እግዚአብሔር ሲምር ሲያይ የሚበሳጫል። አሁን በላዔ ሰብእ በጥርኝ ውሃ ዳነ ሲባሉ ደማቸው የሚፈላ ሰዎች አሉ። እንዴ በላዔ ሰብእ እንዲድን ውሃው በበርሜል መሆን ነበረበት? እግዚአብሔር በጥቂትም በብዙም ማዳን ይችላል አይችልም?
ይችላል።
ምን ያበሳጫል እግዚአብሔር ቢያድን? አንዱን ወንበዴ አንስቶ ክርስቶስ ዛሬ ከኔ ጋር በገነት ትሆናለህ አለው። እኛን ወንበዴዎቹን በቸርነቱ በገነት ትሆናላችሁ ይበለን።
አሜን።
ቅዳሴ ላይ እኮ ቤተክርስቲያናችን ተዘከረነ ብላ አስገባችሁ እኮ አያችሁ። ያው ቅዳሴው ላይ ያለነው ወንበዴዎችም እንድንጠቀምበት ብላ እኮ ነው። አለን እኮ በግራ በቀኝ እንደተሰቀለው ባንሆንም ሁላችንም ኃጢአት አለብን። እንደውም አርፍዶ የሚመጣ ሰው ብዙ ጊዜ ተዘከረነ ላይ ነው የሚደርሰው። እኔ በጣም ይገርመኛል። ያው ያረፈደ ሰው ጸሎት ስለሆነ ይሁን አላቅም፣ ረፈድ አድርገው የሚመጡ ሰዎች ተዘከረነ ላይ ይደርሳል። እግዚአብሔር እንደው ጽድቅ ለመስራት ያረፈድነውን በቸርነቱ ይመልከተን እና ዛሬ ከኔ ጋር ቤት ትሆናለህ አለው፣ በገነት ትሆናለህ።
አሜን። በገነት።
እንደው በጣም ይደንቃል እኮ ኪሩብ እኮ ደነቀው። ይህ ወንበዴ ሲመጣ ሲያየው ይላል ወደ ገነት ሲመጣ ቅዱስ ያዕቆብ ዘስሩግ በግብረ ሕማማት ላይ ጽፎታል። ማን አንተ አለው ወንበዴውን ሲያየው፣ አብርሃም ነህ አለው።
ያ ደጉ አብርሃም፣ እንግዳ የሚያስተናግደው አብርሃም እሱ ነው ወይ አለ። ኧረ አይደለሁም፣ እንኳን እንግዳ ላስተናግድ እኔ ደም ሳፈስ ነው የኖርኩታል። ታዲያ ማነህ? ዳዊት ነህ? የቅዱሳኑን ስም ሁሉ ጠራ መልአኩ። የለም አይደለሁም፣ እኔ ወንጀለኛ ነኝ አለ። እንደዛ ከሆንክ ታዲያ አንተ እንዴት ወደ ገነት ትመጣለህ? የእሳቱን ባህር እንዴት ተሻገርከው? እንዴት መጣህ አለው። የክርስቶስን የደሙን ማኅተም አሳየው። የደሙን ማኅተምማ ከያዝክ የማታልፈው በር የለም ብሎ የገነትን በር ወለል አድርጎ ከፈተለት። ለሁላችን ይክፈትልን።
አሜን።
ልብ አድርጉ። ይህ ወንበዴ ከ3 ሰዓት ውስጥ ከ10 ደቂቃ የማትበልጥ ሰዓት ተጠቅሞ ንስሐ ገባና ተመለሰ። እኛ ንስሐ ለመግባት ብዙዎቻችን ገና ነን ነው የምንለው። አሁን እንማራለን እንማራለን፣ ይፈስብናል ቃሉ፣ እንሰማለን። ለመወሰን ግን እንቸገራለን። አናውቀውም እኮ ምናልባት የመዳናችን ቀን ይቺ ሰዓት ትሆናለች። አይ እኔ አሁን ስራዬ፣ ትምህርቴ፣ ትዳሬ፣ እምውልበት ውሎ አይመቸኝም፣ ንስሐ ለመግባት ወደ እግዚአብሔር ለመመለስ ጊዜ የለኝም እንላለን። ይገርማቸዋል። ይህ ወንበዴ ጊዜ የለኝም ቢል ከእሱ የተሻለ ጊዜ የሌለው ሰው የለም። ለምን? በችንካር ተቸንክሯል። ሊሞት ትንሽ ነው የቀረው። የቀረችውን ዕድሜ ግን ለንስሐ ተጠቀመባት። የቀረንን ዕድሜ ለንስሐ ለመጠቀም ያብቃን።
አሜን።
መቼ እንሙት? በጣም የሚገርመው እንደሚኖር ሰው ነው የምናስበው። እንደውም አባባል አለ እኮ 1000 ዓመት አይኖር ይባላል። ስንት ዓመት? 1000 ዓመት። 500 የምንኖር አንመስልም። አሁን 100 መኖር እኮ አንችልም እኛ። 70 80 ብንኖር እንዴት እንደሚከብደን ይታወቃል። 1000 ዓመት አይኖር ይላል ሰው። ነገ ለምትሞተው ዛሬ ማታ ሞተ የምታድር ይሁን አይሁን የማታውቀው እንኳን ለንስሐ ሲባል ቀጠሮ እንሰጣለን። እንደዚህ ወንበዴ ለመወሰን በቸርነቱ ያብቃል።
አሜን።
የመጨረሻው ነገር ምዕመናን እንግዲህ ዓርብ ዕለት ይህ ብቻ አይደለም የተፈጸመው። ቤተክርስቲያናችን በዓለ መስቀሉን ነገ ታከብራለች። ስለ ክርስቶስ መስቀልና ስቃይ መከራ በሁሉ ነገር ውስጥ እንድናስብ ነው ቤተክርስቲያናችን የምትፈልገው። ለዚህም ነው ዓርብ ዓርብ ሁልጊዜ ቤተክርስቲያናችን ዛሬ እንደተሰቀለ አድርጋ እንድንጾም የምታደርገን። በየሳምንቱ ተሰቅሏል ለማለት አይደለም። ክርስቶስ መከራውን ስቃዩን በዓይነ ሕሊናችን እንድናስብ ስለሚፈልግ ነው። የት ነው የተሰቀለው? በቀራንዮ ነው። ቀራንዮ ምንድን ነው ትርጉሙ? የራስ ቅል ስፍራ ማለት ነው ይላል። የምን ስፍራ?
የራስ ቅል።
የራስ ቅል ስፍራ። ክርስቶስ በራስ ቅል ስፍራ ለምን ተሰቀለ? መከራዬን ስቃዬን በራስ ቅላችሁ ላይ ምን በሉ አስቡ ሲለን ነው። ስለዚህ ከክርስቲያኖች አንደበት ነገረ መስቀሉ አይጠፋም። ቤተክርስቲያናችን የመስቀል ቤተክርስቲያን ነች። ጉልላቷ ላይ ጎልቶ የምታዩት ምኑን ነው? መስቀሉን ነው። ካህናት በእጃቸው ቢይዙ ምንድን ነው የሚይዙት? መስቀል ነው። ክርስቶስን እኮ እንኳን በቃሏ አፏን ብትዘጋ በውስጧ ባሉ በዕቃዎቿ መስበክ የምትችል ቤተክርስቲያን ነች። ከበሮ የሚሰብከው ግርፋቱን ነው። መቋሚያ ይዘው ካህናቱ ወደዚያ ወደዚህ ቢሉ በመስቀል ላይ ነው። ስናማትብም በምንድን ነው?
በመስቀል።
ስንለብስም በመስቀል ምልክት ነው። እያንዳንዱ ነገር የምንጀምረው የምንፈጽመው ነገረ መስቀሉን ነው። ነገ ተቆፍሮ የወጣበትን በዓል ታከብራለች ቤተክርስቲያናችን። መስቀሉን በልቡናችን ይሳልብን።
አሜን።
አንዳንድ ሰው አይ ከተሰቀለው እንጂ ከመስቀሉ ምን አለን ይላል። እኛ ከሁለቱም አለን። ለእኛ መች ወረደ ክርስቶስ ከመስቀል ላይ? አሁንም እኮ እንደተሰቀለ ሆኖ ተስሏል። አዚም ከሌለብህ በቀር እኮ ክርስቶስ አሁንም መስቀል ላይ ነው ያለው። ቅዱስ ጴጥሮስ ሊሰቅሉት ሲሉ በሮማ አደባባይ መስቀል አቁመው ሲያይ የለም አልሰቀልም፣ ጌታ የተሰቀለበት ባይሆን እኔን ዘቅዝቃችሁ ስቀሉኝ አለ። ለምን? ክርስቶስ ለክርስቲያኖች አሁንም መስቀል ላይ እንደተሰቀለ ሆኖ ይታያል። እንደተሰቀለ ሆኖ በሁላችን ሕሊና ላይ በቸርነቱ ይሳልብን።
አሜን።
ምንም ነገር ስትጀምር ቤተክርስቲያን አማትባ ነው። እኛም እናት አባቶቻችን ያሳዩን ወግ ይህ ነው። ወደ ቤት ስትገባ አማትብ፣ ስትወጣ አማትብ፣ ምንም ስራ ስትጀምር አማትብ። እንደውም አሁን አሁን ቀረ እንጂ እናት አባቶቻችን ድሮ ዱቄት እንኳን ሲያቦኩ ዱቄቱ ላይ ምንድን ነው የሚያደርገው? እኛ ሲያልቅ ነው በስመ አብ የምንለው አይደል? ውይ አለቀ ከመቼው ነው የምንለው። መጀመሪያ ብናማትብ እኮ መጨረሻ እናማትብም። በሁሉ ነገር ላይ እነ ቅዱስ ጊዮርጊስ እጃቸውን ወደ ኋላ አድርገው አስረዋቸው እንኳን በአይነ ሕሊናቸው መስቀል ሰርተው መርዝ ጠጡ ይላል። ጊዮርጊስን መርዝ አጠጡት። በልቧ ማተበበት። መጀመሪያ በእጇ ማተበ። ሲያማትብ አይ አስማቱ ያለው እጁ ላይ ነው አሉ። ምኑ ያለው?
እጁ ላይ።
አዎ መተቱ ያለው እጁ ላይ ነው አሉ። ጠንቋይ ሁሉም ነገር ጥንቆላ ይመስለዋል። እና እጁን ወደኋላ አሰሩት።
ከዚያ ያመጡለት በዓይነ ሕሊናው መስቀል ሰራና ጠጣው። ካሁን ካሁን ሞተ ብለው ሲጠብቁ ቅዱስ ጊዮርጊስ ፊቱ እንደ ፀሐይ አበራ። ስሙ የተመሰገነ ይሁን እግዚአብሔር። በመስቀሉ የማናከሽፈው መርገም የለም። እስቲ አንዴ እጃችሁን በመስቀል ምልክት ያዙ። ይህንን ምልክት ስንሰራ ምን እንደሚፈጠር ታውቃላችሁ? አውርዱት። አባቶቻችን በመጽሐፈ ስንክሳር ይላሉ፣ አንድ ወንድ አንዲት ሴት ከባሏ ውጭ ከሌላ ጋር ብትተኛ ወይም አንድ ወንድ የሰው ሚስት ጋር ሄዶ ቢተኛ፣ የሰው ሚስት ጋር የሚተኛ ምንድን ነው የሚባለው? ባል አይባልም። ምንድን ነው የሚባለው? ውሽማ ነው፣ ውሽማ ነው። ብቻ ተኝቶ እያለ ድንገት ባሏ ቢመጣበት ክው ብሎ ይደነግጣል አይደል? አንዴ ስናማትብ ሰይጣን ልክ እንደዛ ነው ክው ብሎ የሚደነግጠው። እስቲ አንድ ጊዜ አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ። አንዴ የመስቀል ምልክት ስትሰራ መብረቅ የጮኸ ያህል ሰይጣን ይደነግጣል። በሁሉ ነገር ውስጥ አባቶቻችን ያማትባሉ። ይህንን ትልቁን መሳሪያ በእጃችን ያደረገልን አምላክ ስሙ የተመሰገነ ይሁን። በምንም ብንገደድ እንኳን በመስቀል ሳንጀምር ምንም አንሰራም። አገራችን ላይ አንድ የተፈጸመ የተባለ ነገር ልንገራችሁና አበቃለሁ። በአንድ ወቅት ኮሚኒዝም በሀገራችን በተስፋፋበት በደርግ ዘመን፣ ከኔ ጋር ናችሁ?
አዎ።
አንድን አባት እስር ቤት ያስሯቸዋል። ምንድን ነው? ሰውን እየቀሰቀሱ እየሰበኩ አስቸገሩና ሕዝብ ያሳምጻሉ። እኚህ ሰውዬ ካልታሰሩ ረፍት አናገኝ የሚሉና በጣም ትልቅ አባት ናቸው፣ ይታሰራሉ። ከዚያ ደብድቧቸውና ግደሏቸው፣ ጣሏቸው ተብለው ሁለት ወታደሮች እንደው ጠብደል ጠብደል ያሉ ተመርጠው እኚህን አባት እስር ቤት አስገብተው ወርውረው ይጠብቋቸዋል። ከዚያ ዝም ብለው እንዳይመቷቸው እኚህ አባት ግርማ ሞገሳቸው በጣም ያስፈራል። አይ ምን አጠፉ ብለን እንመታቸዋለን። ባይሆን ተመካከሩ፣ ባይሆን ምግብ እናቅርብላቸውና ክርስቲያን እንደመሆናቸው ክርስቲያን ሲበላ ምን ይላል?
ይመትባል።
እየሰማችሁ ነው? ምን ያደርጋል?
ያማትባል።
ወይ ዝም ብላችሁ ነው የምትጨረግዱት? እንጸልያለን አይደል?
አዎ።
ሲጸልዩ ጸሎት አልተፈቀደም ብለን እንደበድባቸዋለን አሉና ለእኛ አባት ይገርማቸዋል፣ ምግብ አቀረቡላቸው። እኛ አባት ምግቡ ቀረበ፣ ብሉ አሏቸው። ዝም አሉ። መብላቱን ፈልገውታል፣ መደብደብ ግን አልፈለጉ። በኋላ እንዴ አይበሉም እንዴ ሲሏቸው እኔ እኮ ብበላ ደስ ይለኛል፣ ግን ምግቡ ግራ ገባኝ። ከዚህ ልብላ ከዚህ ልብላ ወይስ ከዚህ አለ። ምን አደረጉ ማለት ነው? አዎ፣ የአባቶቻችንን ፈሊጥ በልቡናችን ይሳልብን፣ ነገረ መስቀሉን ከሕሊናችን ያስቀምጥልን፣ የሰማነውን በልቡናችን ጽላት ይጻፍልን።